ዛሬ ለየት ባለ አቀራረብ የተለያዩ ዜናዎችን ይዤላችሁ ቀርቤያለሁኝ። አዘጋጅና አቅራቢ አሸናፊ ግዛው ነኝ። እንድትከታተሉን ጋበዝኩ። የሰው ልጆችን ማጥፊያ የምጽአት ሰዓትን ለመቆጣጠር በተምሳሌትነት የተቀመጠው ሰዓት አንድ ሰከንድ የቀነሰ ሲሆን፣ በዚህም የዓለም መጥፊያ ጊዜ ከመቼውም በበለጠ ወደ መጨረሻው የተቃረበ ነው ተብሏል። ባለፈው ዓመት ይህ ሰዓት እኩለ ሌሊት ላይ ለመድረስ 90 ሰከንድ 1 ደቂቃ ከ30 ሰከንድ ቀርቶት እንደነበረ ተገልጿል። የተምሳሌታዊ የምጽአት ቀን ሰዓት መቁጠር ሲጀምር ማብቂያውን እኩለ ሌሊት ያደረገ ሲሆን፣ በሰዓቱ ቀማሪዎች ስሌት መሰረት የዓለም ጥፋት የሚከሰተው የቀሩት ሰከንዶች እየቀነሱ ሄደው በመሟጠጥ 00 ላይ ሲደርሱ ነው ተብሏል። ይህ የሰዓት ቀመር በሳይንቲስቶቹ ሲዘጋጅ በአጠቃላይ በዓለም ዙሪያ ያሉ ሁሉ አስጊ ሁኔታዎችን ከግንዛቤ የሚገቡ ሲሆን፣ በተለይ አውዳሚ የኒውክሌር ጦር መሳሪያዎችን ጥቅም ላይ የሚያውሉ ሀገራት ወደ ጦርነት ሲገቡ የዓለም ጥፋት ስጋት ይጨምራል ተብሏል። በዚህም ወቅት የሰዓቱ ቀማሪ ሳይንቲስቶች የስጋቱን እውን የመሆን መጠን በማስላት ከቀሩት ሰከንዶች ላይ ቅናሽ ያደርጋሉ ተብሏል። አሁን 1 ሰከንድ ምድር ከዚህ ቀደም ተጨምረው ከነበሩት ላይ የተቀነሰ ሲሆን፣ አሁን የቀሩት ሰከንዶች 1 ደቂቃ ከሰከንዶች 89 ሰከንዶች በመሆን ከዚህ በፊት ካልደረሰበት ሰዓት ላይ መድረሱን ሳይንቲስቶች አመላክተዋል። በየዓመቱ ሰዓቱ የሚሻሻለው Bulletin of the Atomic Scientist እንዳለው፣ የኒውክሌር ስጋት፣ በስነ ህይወት እና በሰው ሰራሽ አስተውሎት የሚታዩ ማሻሻያዎችን ያላግባቡ መጠቀም እንዲሁም የአየር ንብረትን ለውጥ የሰው ልጆችን ወደ ማጥፋት ያቀረቡ ዋነኛ ምክንያቶች መሆናቸውን ጠቅሰዋል። የተቋሙ ኃላፊ ዳንኤል ሆልዝ እንዳለው፣ ሰዓቱ መለወጡ ለዓለም መሪዎች ማስጠንቀቂያ ደወል ነው ብለዋል። ሰዓቱ ለመጀመሪያ ጊዜ የተቀመጠው በአውሮፓውያን አቆጣጠር በ1947 ሲሆን፣ ለእኩለ ሌሊት 7 ሰከንዶች እንዲቀሩ ተደርጎ ነበር የተዘጋጀው። ይህ የምጽአት ቀን ቆጣሪ ሰዓት አምና 90 ሰከንድ ላይ ነበረ የቆመው ተብሏል። ይህ የምጽአት ቀን ሰዓት መቁጠሪያ የጀመረው በሁለተኛው የዓለም ጦርነት የጃፓን ከተሞች በሆኑት ሂሮሺማ እና ናጋሳኪ በአሜሪካ አቶሚክ ቦምብ እልቂት ከተፈጸመ በኋላ እንደ አውሮፓ አቆጣጠር በ1947 ነው ተብሏል። የዚህ ሐሳብ ጠንሳሾች ደግሞ የአቶሚክ ቦምብ ባው ሮበርት ኦፐንሃይመር እና ባልደረቦቹ ናቸው። ዘገባው የቢቢሲ ነው። በሃይማኖትም በሳይንስም ስለ ምጽአት ቀን ተመሳሳይ ነገር እየተባለ ነው። እርሶስ ምን ያስባሉ? ኤም 23 የተሰኘውን ጨምሮ የአማጽያኑ ቡድኖች ጥምረት የሚመሩት ኮርኔይ ናንጋ እንዳሉት ከሆነ የመጨረሻው ዓላማቸው የፕሬዝዳንት ፌሊክስ ቲሺሴኬዲን መንግስት መጣል ነው። በዓለም አቀፍ ደረጃ የተኩስ አቁም ጥሪ ቢደረግም በሩዋንዳ የሚደገፉ አማጽያን በማዕድን የበለጸገችውን ምስራቂቷን ሁለተኛ ትልቅ ከተማ ቡካቪን ለመቆጣጠር እየገሰገሱ ነው። ጉማ በአማጽያኑ ስር ከወደቀች በኋላ ፕሬዝዳንት ቲሺሴኬዲ በንግግራቸው ላይ ጠንካራ እና የተቀናጀ ምላሽ በመስጠት ከአማጽያኑ ግዛቱን መልሶ ለመውሰድ እየተሰራ ነው ብለዋል። በኢትዮጵያ ላይ ጫና እንዲደረግ ከግብጽ ጉቦ የተቀበሉት አሜሪካው ሴኔተር የ11 ዓመት እስራት ተፈረደባቸው። በኢትዮጵያ ላይ ጫና እንዲደረግ የግብጽ ጥቅም ለማስጠበቅ ጉቦ የተቀበሉት የቀድሞ የኒው ጀርሲ ሴኔተር ቦብ ሜኔንዴዝ የ11 ዓመት እስራት ተፈርዶባቸዋል።
ቦብ ሜንዴዝ የግብፅን ጥቅም ለማስጠበቅ ጥሬ ገንዘብ ጨምሮ የአይነት ጉቦ መቀበላቸው በመረጋገጡ ነው እስራቱ የተፈረደባቸው። የአሜሪካን ሕዝብ ከወከለ እንደሳቸው አይነት ሰው የማይጠበቅ መልኩ ሌላ ሀገርን የ16 ክሶች በ16 ክሶች የቀረቡባቸው ሜንዴዝ ይህም ቢያንስ 15 ዓመታት ሊያስፈርድባቸው እንደሚገባ አቃቤ ሕግ ክርክር አቅርቦ እንደነበር የቢቢሲ መረጃ ያመላክታል። በተለይም ከግብፅ መንግስት የተቀበላቸው ጥፍጥፍ ወርቆች፣ ጥሬ ገንዘብና መርሴዲስ ቤንዝ መኪናም ለወንጀላቸው ማረጋገጫ ተደርገው ለፍርድ ቤት ቀርበዋል። ሜንዴዝ በጠበቃቸው በኩል ቀለል ያለ የማህበራዊ አገልግሎት ቅጣት እንዲጣልባቸው ቢጠይቁም ፍርድ ቤቱ ግን የ11 ዓመት እስራት ፈርዶባቸዋል። በተያያዘ ረቡዕ ዕለት ሁለት የሜንዴዝ ተባባሪዎች ከጉዳዩ ጋር በተያያዥ ፍርድ ተላልፎባቸዋል። በኒው ጀርሲ የሪል ስቴት አልሚ የሆነውና ለሴኔተሩ ወርቅ እና ጥሬ ገንዘብ እንዲሰጥ የተሰጠ የተነገረለት ፍርዲ ዳይቤስ የ7 ዓመት እስራትና 1.75 ሚሊዮን ዶላር ተቀጥቷል። ሜንዴዝን ከግብፅ መንግስት ጋር በማገናኘት ወንጀል የተሳተፈ ዋልሃና የተባለ ግብፃዊ አሜሪካዊ የነጋዴ ዓመት በላይ እስራትና የ1.25 ሚሊዮን ዶላር ቅጣት ተወስኖበታል። በለሚ ታደሰ ተጻፈ። በአሸናፊ።